ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በሀገራችን ወቅታዊ የጸጥታ ጉዳይ ላይ እንድንወያይ ከቀድሞ የደህንነት ሹም አቶ አያሌው መንገሻ ጋር ዛሬም ተገናኝተናል። አቶ አያሌው መንገሻ እንግዲህ በመላው ዓለም ለምትገኙ ኢትዮጵያውያንም ለህብር ሬዲዮ አድማጮችም አዲስ አይደሉም። በየጊዜው በሀገራችን ያለውን የጸጥታ ሁኔታ በተመለከተ አስቀድሞ ሊደርሱ የሚችሉ ችግሮችን ለማስጠንቀቅ ይሞክራሉ። በደህንነትና ጸጥታ ተቋም ውስጥ በተለይም እየተወሰደ ያሉ እርምጃዎች ከፋኖ እንቅስቃሴ ጋር በተገናኘ በአማራ ሕዝብ ላይ የደቀኑትን ተጨማሪ አደጋዎች በተደጋጋሚ በመጥቀስ ለማስጠንቀቅ እየሞከሩ ይገኛል። ዛሬም ይህን ውይይት እንግዲህ በተለይ ትላንት በጎንደር የተፈጸመውን የጸጥታ ችግር ምክንያት በማድረግ በሙስሊም እምነት ተከታዮች ላይ ያነጣጠረ ጥቃትና ይህን ጥቃት እንዲሰፋ የተደረገበት መንገድን በተለይ ከደህንነቱ መስሪያ ቤት ልምድ አኳያ እንደ ጸጥታ ችግር እንዴት ያዩታል፣ ኃላፊነቱ የማን ነው ከሚለው ጀምሮ ህዝቡን በተለይ በሃይማኖት በብሔር ከዚህ ቀደም እንደነበረው እንግዲህ ለመነጣጠልና ለማጋጨት የሚደረገው ሙከራ ዋናው ግብ ምንድን ነው የሚለውን አብሮ ማየት ይቻላል። የአማራ ክልል ያወጣቸው መግለጫና ተያያዥ ጉዳዮች፣ ሌሎች ወገኖች የሚሰጧቸው አስተያየቶችም አሉ። እንዲህ አይነቱ ነውር እርምጃ ምንም እንኳን የዚህ የዛ ሃይማኖት ሳይባል በቀጥታ በዚህ ድርጊት ውስጥ የተሳተፉ ሰዎች ከዚህ ቀደም እንደሚደረገው በተጣርተው ወዲያው ለህግ የሚቀርቡበት ሂደት የለም። ሰዎች ተያዙ፣ ተጠርጣሪዎች ተያዙ ይባላልና በአጠቃላይ ያለው ሁኔታ ምን ይመስላል የሚለውን ለማየት እንሞክራለን። ትላንት እንግዲህ በጎንደር ከተማ ውስጥ የታወቁት የአካባቢው የሃይማኖት ሰው ስርዓተ ቀብርን ተከትሎ በስርዓተ ቀብሩ ቦታ ላይ የተፈጠረ የተባለውን ችግር እየሰፋ ሄዶ በሙስሊም ወገኖቻችን ላይ ያነጣጠረ ጥቃት፣ የህይወት መጥፋትና የንብረት ውድመት የተከተለበት ሂደት አለ። ይሄ ሁሉ ሲሆን የጸጥታ ተቋሙ ምን ይሰራል? እነዚህና ሌሎችንም ጉዳዮች አንስተን በተለይም ደግሞ በአጠቃላይ የጠቅላይ ሚኒስትር አብይ አህመድ አስተዳደር ጸረ ፋኖ እንቅስቃሴ ለማድረግ የጀመራቸው እንቅስቃሴዎች በተለይ በደህንነት መስሪያ ቤቱም በመከላከያም ያሉት ሁኔታዎች ምን ይመስላሉ የሚሉትን ጉዳዮች አንስተን እንወያያለን። ጤና ይስጥልኝ አቶ አያሌው፣ እንኳን ለብርሃነ ትንሣኤው አደረሰዎት።
እንኳን አብሮ አደረሰን አቶ ሀብታሙ፣ በጣም አመሰግናለሁ።
ከልብ አመሰግናለሁ አቶ አያሌው። እንግዲህ በተለይ ከቀደም ሲል የነበረን ቀጠሮ እያለ የጎንደሩ ችግር ይከሰታል ብለን አላሰብንም። ነገር ግን አማራ ክልል የተለያዩ ግጭቶች ለማስነሳት ሙከራዎች እንደሚኖሩ አስቀድሞ መረጃ ባለፈው ሲያነሷቸው የነበሩ ጉዳዮች አሉ። ግን እንደው በአጠቃላይ በትላንትናው ዕለት በጎንደር ከስርዓተ ቀብር ጋር በተገናኘ በሙስሊም እምነት ተከታዮች ላይ ግጭት ምክንያት ሊሆን የማይችል ጉዳይ ተነስቶ የጸጥታ ተቋሙ ባለበት በርካታ ታጣቂዎች ባሉበት አካባቢ የህዝቡ አንድነት በከፍተኛ ደረጃ እንዲጎዳ ሆን ተብሎ የተተወ ጉዳይ ይመስላል። ከ10 በላይ ንጹሐን የተገደሉበት የእስልምና እምነት ተከታይ ወገኖቻችን ቤት ተለይቶ እንዲጠቃ የተደረገበትና ይሄ ሲሆን ደግሞ የከተማው የጸጥታ ኃይሎች ቆመው እንዲያዩ የተደረገበት ሁኔታ ጥያቄ እያስነሳ ይገኛልና እንደው በአጠቃላይ ይሄን ግጭቱ እንዴት አዩት? ከዚህ ቀደም በደህንነቱ መስሪያ ቤት እንዲህ አይነት ጉዳዮች እንዴት ነበር የሚያዙት?
በጣም ጥሩ ነው አቶ ሀብታሙ። በመሰረቱ የግጭቱ ተዋናዮች በህዝቡ መካከል የሚፈጠርን ልዩነት ሊጠቀሙበት የሚፈልጉ ፖለቲከኞች እና የአማራን ህዝብ ትጥቅ ለማስፈታት ሰላማዊ ህይወቱንም ለመጉዳትና የተረጋጋ ህይወት፣ የተረጋጋ ልማት እና ኑሮ እንዳይኖር ለማድረግ ትጥቁንም ሊያስፈቱት የፈለጉትን ደግሞ ተግባራዊ ለማድረግ በቂ ምክንያት አድርጎ ለማቅረብ የሚወሰድ የእርምጃ አካል ነው። ይሄ ላለፉት 31 ዓመታት ህወሓትን በነበረበት ጊዜ ሙስሊምን በክርስቲያን፣ ክርስቲያንም ውስጥ ራሱ ፕሮቴስታንትን በኦርቶዶክስ፣ ኦርቶዶክስን በካቶሊክና በሌሎች እንዲነሱ ሲቀሰቅስ፣ በአይነ ቁራኛ እንዲተያዩ ሲያደርግ፣ የኢትዮጵያ ህዝብ ሰላም ፈላጊና ተባብሮ መኖርን እንደ ባህል ስለያዘው ብቻ እንደ አቀደው ሳይሳካለት ህወሓት የኢትዮጵያ ህዝብ ሳይበትን እርስ በርሱ ሳይተላለቅ አሁን ባለው ሁኔታ ቢያንስ የአማራ ህዝብ ብቻ እየተጨፈጨፈ እንዲቀጥል ምክንያት ሆኗል። ስለዚህ የዚህ ዓላማ የጎንደር ሙስሊም እና ክርስቲያን ህብረተሰብ አብሮ የኖረው አሁን 30 ዓመት አይደለም፣ አብሮ የኖረው ለሺህ ዘመናት ነው። ስለዚህ ዛሬ ይህንን ልዩነት ለማራገብ ምክንያት የሆናቸው የኦህዴድ ካድሬዎች የሚሸርቧቸው ሴራዎች፣ የህወሓት ሰርጎ ገቦች፣ የብአዴን የጥፋት መልእክተኞችና የሙስሊም ጽንፈኛ የሆኑ ኃይሎች ከኦሮሚያ እየተሻገሩ አስተሳሰባቸውን በዚያ ህብረተሰብ ላይ ለመጫን የሚያደርጉ ኃይሎች የፈጠሩት። ለምሳሌ እነ ጆሃር በሄዱ ጊዜ ስለ እስልምና ከፍ እየተደረገ የሚሰበክበት፣ ሞጣ መስጊድ ተቃጠለ ተብሎ ሀገሪቱ እንደተወረረች ተደርጎ የታየበት፣ በርካታ ገዳማት በርካታ አብያተ ክርስቲያናት ግን ሲነዱ ገንዘብ እየሰጡ ራሳቸው ሲያስቃጥሉ ምንም ተብሎ የማያውቅ ካህናት፣ መነኮሳትና ምዕመናን እንዲታረዱ የደም ጎርፍ እንዲሆን እየተደረገ አብያተ ክርስቲያናት ሲነዱ ምንም ያለ ኃይል እንደ ተአምር ተቀስቅሶበታል። በሃይማኖት ልዩነቶች መካከል ልዩነቱ እንዲሰፋ በማድረግ የአማራን ሕዝብ ከሰላማዊ ህይወቱ ለማውጣት፣ በሌላ በኩል መንግስት ተብዬውም ይችን ቀዳዳ አግኝቶ ትጥቅ ለማስፈታት፣ ህብረተሰቡንም ከግዛቱ ለማባረር፣ እርስ በርሱ በአይነ ቁራኛ እንዲታይ ለማድረግ፣ ኃይልና ጉልበት አንድነት እንዳይኖረው ምቹ ሁኔታ ለመፍጠር ታስቦ የሚደረግ ክንውን ነው እንጂ ሙስሊሙ ያለ ክርስቲያኑ፣ ክርስቲያኑም ያለ ሙስሊሙ አይኖርም። በመጀመሪያ መኖር ያለበት ሰውነት ነው፣ ስብዕና፣ ሰብአዊነት ነው መኖር ያለበት። ቀጥሎ ነው ሃይማኖት፣ ቀጥሎ ነው ሌላ ፖለቲካዊ አስተሳሰብ። እና እነዚህ ህዝቦች ተከባብረው የኖሩ ናቸው። ወደዚህ ተግባር ሲኬድ ታዲያ ቅራኔውን ለማስፋት ብአዴኖች ፊታቸውን የሸፈኑ ወንበዴዎች አሰማርተው እንዲህ አይነት አስቸጋሪ ሁኔታዎች እንዲፈጠሩ ተለይቶ ተለይቶ የተወሰኑ የሙስሊም ቤቶች፣ የንግድ ቤቶች እንዲቃጠሉ፣ የተወሰነውን የህብረተሰብ ክፍል እያሳደዱ የመግደል የማቁሰል ተግባር የሚፈጸመው ብአዴኖች አስርገው ባስገቧቸው ወንበዴዎች የሚከናወን ተግባር መሆኑ ነው። ምክንያቱም ህብረተሰቡ አንድ ከሆነ ትጥቁ ማስፈታት አይችሉም። ህብረተሰቡ በራሱ ጥረት መኖር ከቻለ አደህይቶ ማባረር፣ አገር አልባ ማድረግ አይችሉም። ስለዚህ ተልዕኳቸውን ለመፈጸም እንዲህ አይነት ሰርጎ ገቦችን ትንንሽ ገንዘብ እየሰጡ እና በልዩ ልዩ ማባበያ ተግባሮች የሚያሰማሯቸው የተፈጠረ ክስተት፣ የተፈጠረ አደጋና ችግር ነው። ስለዚህ እኔ የምመለከተው መንግስታዊ እጅ ያለበት፣ ከመንግስት ጎን አሸባሪዎች አሉ። ሙስሊም ጽንፈኛ አሸባሪዎች፣ ከክርስትናም ጽንፈኛ የሆኑ አሸባሪዎች አሉ። ከፕሮቴስታንት አለ፣ ከኦርቶዶክስ አለ፣ ከሌላውም አለ። እና እነዚህን አሸባሪዎች በመጠቀም ነው አየህ በህዝቦች መካከል ልዩነት እየፈጠሩ በቅራኔ ውስጥ ዘላለማዊ ንግስናቸውንና ፖለቲካዊ ስልጣናቸውን ማስቀጠል የሚፈልጉት እና ምክንያቱ ይሄ ነው ብሎ መውሰድ ይቻላል። እና በህወሓት ዘመንም ይሄ ይደረግ ነበረ። ለምሳሌ ምን ይደረግ ነበረ መሰለ? አንድ ከተማ አካባቢ የህወሓት ካድሬዎች የንግድ ሱቆች ሊሰሩባቸው ወይም ህንፃዎች ሊሰሩባቸው የሚፈልጓቸውን ቦታዎች በሌሊት ማቀጣጠያ ጋዝ ወይም ነዳጅ አስይዞ በመላክ የተወሰነ ገንዘብ ሰጥተው እንዲቀጣጠል ያደርጋሉ ያን ሰፈር። ለምሳሌ አዲስ አበባ በተለያዩ የንግድ ማዕከላት፣ አሁን በኋላ የንግድ ማዕከል እየተባለ የተሰራው አካባቢ በሌሊት እየተቃጠለ ክፍት ከሆነላቸው በኋላ ነው ሁኔታው የተመቻቸ። ስለዚህ የዚህ አካል ነው። ናዝሬት ተቃጥለዋል፣ አዲስ አበባ ተቃጥለዋል፣ ባህር ዳር ተቃጥለዋል፣ ጎንደር ተቃጥለዋል፣ ሌሎች ከተሞችም ተቃጥለዋል። የሚቃጠለው በራሱ ጊዜ አይደለም፣ በኤሌክትሪክ ምክንያት ነው፣ በምናምን ምክንያት ነው አይደለም። በርካታ ጊዜ ነዳጅ ማቀጣጠያ ነዳጅና ክብሪት የያዙ ሰዎች የተያዙበት አጋጣሚዎች ሁሉ እያለ ህወሓት አሳልፎ ያልሰጠበት ነባራዊ ሁኔታዎች ነበሩ። ስለዚህ የዚህ አካል ነው ብለህ ልትወስደው ትችላለህ። ለምሳሌ ጎንደር ከተማ እኔ በነበርኩ ጊዜ የማስታውሰው ትልልቅ የሆኑትን አሁን በፎቅ መልክ የተዘጋጁ አራዳ በሚባለው አካባቢ በፎቅ መልክ ትልልቅ ዘመናዊ ሱቆች ተከፍተዋል። የተለያዩ ኤሌክትሮኒክስ እቃዎች፣ የጨርቆች እና የተለያዩ ቁሳቁሶች መሸጫ ሆነው ይህንን አካባቢ ለማስለቀቅ ያልተደረገ ጥረት የለም በህወሓት ካድሬዎች። ከዚያ በኋላ ራሳቸው ተደራጅተው ራሳቸው ቀረቡ። አንድም አማራ በማህበር ውስጥ እንዳይካተት ተደርጎ የአድዋና የአክሱም ሰዎች ተሰባስበው ያንን አራዳ የሚባለውን የገበያ ማዕከላት በሙሉ ህንፃ እንዲሰሩበት ተደረገ። በዚህ ሂደት ውስጥ የተንቤንና የማይጨው ሰዎች ራሱ እንዳይካተቱ የተደረጉበት ነባራዊ ሁኔታ እንደነበር አስታውሳለሁ። ክስ እኔ ድረስ መጥቶ ስለነበረ ነው የማውቀው። ይሄን አይነት ደባ የሚሰራባት ሀገር የሚሰራ ድርጅትና መንግስት ነው ላለፉት 31 ዓመታት ተወዝፎ ያለውና የዚህ አካል አድርገን ልንወስደው እንችላለን።
አቶ አያሌው እንግዲህ አስገራሚው ነገር ቀብር ቦታ ከሆነ ችግር የተፈጠረው በአካባቢው የጸጥታ ኃይሎች አሉ። እንግዲህ በዛ ደረጃ እንኳን ሕይወት ሊያጠፋ የሚችል ምክንያት ባይሆንም ለቀብር የሚያስፈልግ ድንጋይ ቤተክርስቲያን ቅጥር ውስጥ ተነሳ አልተነሳ ብሎ ከዛ አልፎ ከተማ ውስጥ መጥቶ የሙስሊም እምነት ተከታይ የሆኑ ቤቶቻቸውን፣ የንግድ ተቋሞቻቸውን ማጥቃትና ልክ ሞጣ እንደተደረገው መጀመሪያ ቤተክርስቲያኑን አቃጠሉት የሚል ወሬ እንዲወራ ተደረገ። የተወሰነ እሳት ነገር ታየዛ። ተከትሎ ደግሞ ለዛ የተዘጋጀ ኃይል ምን እንደሰራ የሚታወቅ ነውና አሁንም ጎንደር እንዲህ አይነት ተመሳሳይ ነገሮች አሉ። ሰሞኑን ደግሞ በተደጋጋሚ በተለይ ፋኖ ላይ እርምጃ ለመውሰድ ታስቦ ወልዲያ ላይም ራያ ላይም ህዝቡ ልጆቻችንን አናስነካም፣ መንግስት የት ነበር ትላንትና ስንወረር ስንወድም የሚል ጥያቄ ተጠይቆ ነበርና ይሄ ጉዳይ በደህንነት መስሪያ ቤቱ ሳይቀር እቅድ ተይዞበታል በሚባለው ወቅት ለዚህም ጉዳይ ለመወያየት ቀጠሮ በያዝንበት ነው ይሄ ነገር የተፈጠረውና ምናልባት በቀጥታ ፋኖ ነው ያደረገው የሚል ዘመቻ ነበር የተከፈተው። ይሄን ያደረጉት የጉዳዩ በሃይማኖታዊ መንገድ እንዲራገብ የሚፈልግ ኃይል አለ ከሁሉም ወገን። በሌላ በኩል ደግሞ በተለይ ፋኖ ላይ ደግሞ ይሄ የተለመደውን ክስ ለማጣበቅ የተሞከረበት ሂደት አለ። ፋኖዎች የእስልምና እምነት ተከታይ ፋኖዎች አሉ፣ የክርስትና እምነት ተከታይ ፋኖዎች አሉና ይሄንን ጉዳይ በቀጥታ ከፋኖ ጋር ለማገናኘት መጀመሪያ የነበረው ሙከራ፣ በሌላ በኩል ደግሞ የከተማው ጸጥታ አካል እዚህ እስኪደርስ ድረስ ምን ይሰራል? እንግዲህ ቀብር ቦታ የተፈጠረ ግጭት ነው ይታወቃል። እዛ አንድ ግጭቶች ነበሩ፣ የሰው ህይወት ጠፍቷል። ከዛ አልፎ ከተማ ውስጥ መጥቶ በእስልምና እምነት ተከታዮች ላይ በድንጋይ የተደራጀ መንገድ ድንጋይ የተወረወረ ቤታቸው ንብረታቸው ሲጠቃ የከተማ አስተዳደሩ የታጠቀው ኃይል ምን ይሰራ ነበር?
ከዚህ በፊት በተደጋጋሚ በአንተም በተለያዩ ሚዲያዎችም እንደተናገርኩ የህወሓትም በለው የኦህዴድ የጸጥታ ተቋማት መከላከያ በለው ደህንነቱ፣ ፖሊስም በለው ልዩ ኃይሉ የስርዓቱን ፍላጎት የሚያስጠብቅ እና ከስርዓቱ ቁንጮ ሰዎች ወይም የፖለቲካ መሪዎች በስተጀርባ ያለውን የህብረተሰብ ክፍል ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጥቅም ከማስጠበቅ ያለፈ ሀገራዊ ራዕይ፣ ሀገራዊ ፍቅር፣ ሀገራዊ ተልዕኮ ያለው አድርጎ አይወስድም ብዬ ነበረ። ይሄ የዚህ አካል ነው። አሁን አማራ ስለ ነፃነቱ ሁለቱም ሙስሊሙም ክርስቲያኑም ስለ ነፃነቱ አስቦ ቢነሳ በእነሱ ላይ የሚተኮሰው ጥይት ምናልባትም እያንዳንዱን ሰው 10 10 ጥይት እየመታው ነው የሚሞተው። እንዲህ አይነት ችግር ሲፈጠር ግን ያንን ችግር ለመፍታት ለመቋቋም ኃይል ሳያንስ ዝም የተባለበት ምክንያት በልዩነቶች መካከል መኖር ስለተፈለገ፣ በሌላ በኩል ደግሞ ትናንትና ሲቸግራቸው አሰልፈውት ከእልቂት ተርፎ የተመለሰውን ሚሊሻና ፋኖ እንዲሁም የአማራን ልዩ ኃይል ትጥቅ ለማስፈታት እንደ መልካም አጋጣሚ ስለተወሰደ ነው። ለምሳሌ አቶ ይልቃል ከፋለ የተባለ የአማራ ክልል ርዕሰ መስተዳድር የተናገረውን ሰምተናል።
ዶክተር ይልቃል
ይሄ ሰውዬ ህጋዊ ያልሆነ ወይም conventional ያልሆነ ሰራዊት እና በመንግስት እዝ ስር የማይተዳደር ሰራዊት በየትኛውም ዓለም የለም። ስለዚህም የፋኖ መዋቅር ተቀባይነት የሌለው ነው ብሎ የመናገሩ ዓላማ ከኦህዴዶች የታዘዘውን ለመፈጸምና እንደ ጓደኞቹ እንደነገዱና እንደሌሎች እንዳይባረር ስለ ግል ኑሮው ተጨንቆ በባንዳነት እያገለገለ የተወሰነ እድሜውን የመግፋት ዝንባሌ ውጤት ነው። በመሰረቱ ፋኖ ትናንትና ጦርነት ሲሆን አሞግሰውታል፣ የተለየም ስያሜ ሰጥተውታል። ዛሬ ግን ጎርፍ አመጣሽ ጀግኖች ነው የተባለው። አዲስ አበባ ሲያውደለድል የነበረ አብይ አህመድ እንኳን ጎርፍ አመጣሽ ነው ያለው። ይሄ ሰውዬ አንድም ጥይት አፈንድቶ እንኳን የሚያውቅ አይደለም። በአጠገቡ ጥይት ቢፈነዳ ግን እንዳጎቱ ሸሽቶ የሚበር ነው ከኢትዮጵያ። እና ትናንትና ጦርነት ሲመጣባቸው በስልጣናቸው ላይ ሲመጣ አደጋ ላይ ሲወድቁ ለምነው አሰልፈውታል። ዛሬ ግን የተጣለ ዕቃ አድርገው ነው በጣም በወደቀ አስተሳሰብ ነው የተመለከቱት። ሊበቀሉትም አሰፍስፈዋል። ለምሳሌ በዚሁ ጦርነት ውስጥ የሲዳማ ልዩ ኃይልና ፖሊስ እና ሌሎችም አካባቢዎች በተወሰነ መልኩ እንዲሰለፉ ተደርጓል። ዛሬ የሲዳማ ክልል ልዩ ኃይልና ፖሊስ ከጦርነት የተመለሱት ሽልማት እና ሙገሳ የምስክር ወረቀት ሲያገኙ፣ በጦርነቱ የአካል ጉዳት የደረሰባቸውና የሞቱ ሞተው የቀሩ ወይም የተሰውት ደግሞ ለቤተሰቦቻቸው የመኖሪያና የንግድ ቤቶች እንዲሁም የመስሪያ ቦታዎች 10 10 ሺህ ብር በእያንዳንዳቸውም ተሰጥቷቸዋል። አየው፣ ትልቁን መስዋዕትነት የከፈለው ትልቁን ችግር የከፈለው ግን የአማራ ፋኖ ነው። የአማራ ፋኖ የአማራ ልዩ ኃይል ነው። የአማራ ፋኖና የአማራ ልዩ ኃይል የሞቱት ምናልባትም የተወሰነ ቤተሰቦቻቸውን የረዳ ዲያስፖራ ነው፣ ትንሽ ገንዘብ እየላከ። ከመንግስት ግን ስለመሞታቸው እንኳን ለማርዳት ፈቃደኛ አይደለም፣ ስለማይወዳቸው። አየኸው፣ ደመከልብ ሲሆኑ ደመከልብ ሆኑ። ደግሞም እየተነገራቸው ነው ደመከልብ የሆኑት ለነገሩ። እና ይሄ የአማራ ኃይል ሁልጊዜ መንግስታት በመጡ ቁጥር ደርግም ይሰራው የነበረ ነው። መንግስታት በመጡ ቁጥር እንደ መሰረታዊ ኃይል አባብሎ ጦርነትን ለማስገባት የሚጓጉላቸው ሲሆኑ፣ ጦርነቱ ካከተመ በኋላ ደግሞ እንደ ጠላት የሚያዙ ትጥቃቸው ከመውረዱም በላይ ወደ እስር ቤት ወይም በጥይት የሚገደሉና የሚፈናቀሉ ናቸው። በደርግ ጊዜም የታየ ነው። በአፄ ኃይለሥላሴም ዘመን አርበኛው በሞተበት ባንዳ ሲሾም ያየንባት ሀገር ናት። ስለዚህ ይሄ የሚጠበቅ ነው። የሚጠበቅ የሚያደርገው እኔ ለምሳሌ በመረጃ ቲቪ ከ5 ወር በፊት የአማራ ፋኖና ልዩ ኃይል ከእልቂቱ በፊት ማመዛዘን እንደሚገባው ማሳሰቢያ ሰጥቼ ነበረ። Live ቴሌቪዥን ኢትዮጵያ ውስጥ ይታይ ነበረ። አራት የመፍትሄ ሀሳቦች አቅርቤያለሁ። አንደኛው የመፍትሄ ሀሳብ የአማራ ህዝብ በከተማና በገጠር በትጥቅና በህዝባዊ ማዕበል በተደራጀና ባልተደራጀ በጋራ ወይም በተናጠል በኦህዴድ ወይም ብልጽግና መንግስት ላይ እርምጃ በመውሰድ የተዳከመውን መንግስት አስወግዶ ህዝባዊ መንግስት መተካት አለበት ብዬ ነበረ። አንደኛው ምዕራፍ። ምክንያቱስ ጦርነቱን ከትግራይ አምጥቶ አማራን ስላስጨረሰ፣ አማራን ከኦሮሚያና ቤንሻንጉል ክልሎች ማስወጣቱና የአማራን ከተሞች በማውደሙ፣ በስርዓቱ ውስጥ ምንም አይነት የአማራ ህዝብ ጥቅም ስለማይከበር፣ በቀጣዩ ዘመናት የአማራን ግዛት እንደ አህመድ ግራኝ ስለሚቀራመቱት፣ ከደቡብና ሰሜን ወሎ የተፈናቀሉትን አማራዎች ጥቅምት 13 2014 ወደ አዲስ አበባ ከተማ ለመግባት ያደረጉት ጥረት ሲከለክል ማየታችን፣ ሌሎችም ሌሎችም በአማራ ላይ የተፈጸሙ በደሎች ለዚህ መንስኤና ምክንያቶች ናቸው። ሁለተኛው መፍትሄ የመፍትሄ ሀሳብ ጦርነቱን ከአማራ ክልል ወደ ኦሮሚያ ቤተመንግስት ማስተላለፍና በኦህዴድና ህወሓት መካከል ግጭት እንዲፈጠር ሁኔታዎችን ማመቻቸት ብዬ ነበረ። አየህ፣ ሁኔታዎችን ማመቻቸት። እንዲያውም ይህንን ባልኩበት ጊዜ በአጋጣሚ ህወሓቶች ቆርጠው በማለፍ ይመስለኛል ወደ ሰሜን ሸዋ በሚደርሱበት ጊዜ የኦህዴድም ሆነ የብአዴን ማዕከላዊ ኮሚቴ አባላት እና የጦሩም አዛዦች የተባሉ ምርኮኛ ልጆች ተሰባስበው አሁን መዝመት አለብን፣ አዲስ አበባ ሊገቡ ነው ተባለ። አብይ አህመድ ቁንዝላ ማነው ዝቋላ አቦ ደብረ ዘይት አካባቢ ሄሊኮፕተር አሳርፎ ጫካ ውስጥ ሆኖ ፎቶ እየተነሳ ድራማ ይሰራል። ጦርነቱ ግን ሰሜን ሸዋ ውስጥ በአማራው ፋኖ ተጠናቀቀለት። ሲጠናቀቅ አይቶ ወደ አዲስ አበባ ተመለሰ። ተመልከት። ስለዚህ ያን ጊዜ ቢለቁት ኖሮ ጦርነቱ የአማራና የትግራይ መሆኑ ቀርቶ የትግራይና የኦሮሞ ወይም ደግሞ የህወሓትና የኦህዴድ ብቻ ሆኖ ይቀር ነበር። በተዳከመው መንግስት ውስጥ ይሄ ጀግና ፋኖ አዲስ አበባ ቤተ መንግስት ገብቶ ነበረ። በዚህም ኦህዴድ ለአማራው የከለከለውን ወታደራዊ ባጀት፣ ትጥቅ፣ እውነተኛ መረጃ በኃላፊነት መንፈስ ይተባበር ነበረ። ስለዚህ ሁለተኛው አማራጭ ይህንን አድርጌ ነበር የሰጠሁት። ሶስተኛው አማራጭስ በአማራ ክልል ብቻ እንዲካሄድ ተወስኖ ከኦህዴድ የተጣለብንን ጦርነት፣ እልቂት፣ ማፈናቀል፣ የኢኮኖሚ ውድመት፣ ህዝባዊ ምስቅልቅል ባለበት ሁኔታ እንዲቀጥል መፍቀድና ሁሉንም አማራ እያለቀ ጦርነቱን እየተሳተፍን መቀጠል ከፈለግን ይህንኑ ማስኬድ ነው ያለብን ነው ያልኩት። አራተኛው መፍትሄ በአማራ ክልል የመንግስትን መዋቅር ሙሉ በሙሉ መቆጣጠር፣ ወደ አማራ ክልል የሚያስገቡ የየብስ፣ የአየር፣ የትራንስፖርት መዳረሻዎችን መዝጋት፣ ድልድዮችን መዝጋት፣ በአጠቃላይም የአማራን ህዝብ ህዝባዊ ጥሪ በማድረግ ለዘመቻው እንዲሳተፍ አድርጎ አዲስ አበባን መቆጣጠርና አዲስ ህዝባዊ መንግስት ለማቋቋም ጥረት ማድረግ ብዬ አራት የሚያስፈልጉ ስትራቴጂዎች ወይም የመፍትሄ ሀሳቦች አቅርቤ ነበር። ያዳመጥ አልነበረም። ዛሬ ሊነጠቅ ሲል ነው ይሄን ያለ። በሌላ በኩልስ በሌላ በኩል ለጀነራል ተፈራ ማሞስ ምን አልከው ብትለኝ ለራሱ ስልክ ደውዬ ይሄ ጦርነት ካለቀ በኋላ ህወሓትና ኦህዴድ ሲታረቁ ያንተ መኖሪያ የትግራይ ዋሻ ትሆናለች፣ እስር ቤት ነው የሚያጉሩህ፣ ወይ ከዚያ በፊት የኦህዴድ ካድሬዎች ይገሉሃል።
አቶ አያሌው
ስለዚህ አሁን የጀነራል ተፈራ ማሞ ማለቃቀስ፣ የተለያዩ መረጃዎች ማቅረብ ፋይዳ የለውም። መሽቷል፣ ዘግይቷል። በወቅቱ ነግሬዋለሁ። ይሄንን ሊሰማ ይችላል ይሄን መረጃ። እኔ ግን በስልክ አግኝቼ ነግሬዋለሁ። ዛሬ ካለቀ በኋላ ማለቃቀስ ትርጉም የለውም እና እነዚህ ነገሮች ሲፈጸሙ እያየን ነው። አየህ፣ ፋኖን የሚያስፈቱት ሰላማዊ ስለሆነ ነው። መፍታት ያለበት ግን 36 ባንክ የዘረፈ፣ መፍታት ያለበት ግን በሚሊዮኖች አማራን ያፈናቀለ፣ ንብረቶቻቸውን ያወደመና የዘረፈ፣ በአስር ሺዎች አማራዎችን የጨፈጨፈ፣ ደም ስጋቸውን የበላ ኦነግ ነው። ትጥቁን መፍታት ያለበት እንዲህ አይነት ህገወጥ ነው። ግን የኦነግ ሰራዊት የኦህዴድ መንግስት፣ የኦሮሞ መንግስት፣ አሁን ያለው ነው የኦሮሞ መንግስት ተጠባባቂ ጦር አድርጎ ነው የሚጠቀምበት። ተጠባባቂ ጦሩ ነው።
አቶ አያሌው እንደው በተለይ እንግዲህ የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም በተለይ የሃይማኖት አባቶችን ጨምሮ እንዲህ አይነቱን ድርጊት በጋራ ማውገዝ፣ ተጠያቂዎች ደግሞ መንግስት እንግዲህ ራሱ ተልኮ ሰጥቷቸው የገቡ ካሉ ከሁለቱም ወገን እነዛን ወገኖች የመደበቅ ጉዳይ ስለሚኖር ህብረተሰቡ በአስቸኳይ ጉዳዩን አጣርቶ በየደረጃው ለፍርድ የሚቀርቡበትን ሁኔታ ለማድረግ የሚችልበት እድል ላይ ማተኮር የለም ወይ? ምክንያቱም የብሔር ጉዳይ ላይ ያለ አሁን የሃይማኖት ጉዳይ ተጨምሮ ደግሞ እዛ ሀገር ላይ እሳት ከተነሳ እሳቱ ለማንም የሚተርፍ አይደለም። የትኛውንም የእምነት ተቋም ወይም የትኛውንም አማኝ የሚያስተርፍ አይደለም እና የሀገሪቱን ስረ መሰረት ለመበተን የሚደረግ እንቅስቃሴ ስለሆነ ይሄ እንግዲህ ትላንት ቀብራቸው የተፈጸመው አባት እንግዲህ የሁሉም አባት ናቸው። የሙስሊሞች ብቻ ሳይሆን በአካባቢው የሚከበሩ የክርስቲያኖች አባት የነበሩ ናቸው። የአካባቢው ማህበረሰብ በደንብ የሚያውቃቸው ናቸውና የእሳቸውን ቀብር እንደተገን በማድረግ እዛ ጋም ብጥብጥ ማንሳት የተፈለገበት መንገድ ምክንያት ተፈልጎ አካባቢውን መበጥበጥ እንደሚፈልግ ከስፍራው የሚወጡ መረጃዎች አሉ። እሱ ብቻ አይደለም፣ ቀብር ቦታ የተነሳ ችግር በዛ ደረጃ ግጭት መፈጠሩ አንድ ነገር ሆኖ እሱን በዛው ባለበት ውስጥ ጸጥታ ተቋሙ ማስከበር ማቆም ሲገባው ከተማ ውስጥ መጥቶ ያ ሁሉ ጥፋት እንዲደረግና በማህበረሰቡ በህዝቡ መካከል ቅራኔ እንዲያድግ የተደረገበት መንገድ እዚህ ላይ እንደው አማኞችስ የእምነት መሪዎች ብልህ እርምጃ አያስፈልግም ወይ?
ምን መሰለህ፣ ስርዓቱ ሲበላሽ፣ ስርዓቱ ከተበላሸ ወታደራዊ ወይም በአጠቃላይ የጸጥታ ተቋሙ ሁሉ የተበላሸ ነው። ስርዓቱ ሲበላሽ የሃይማኖት ተቋማትም የተበላሹ ይሆናሉ። አንድ ሚስጥር ልንገርህ፣ ወደ እስልምና ጉባኤ መሪነት የሚመጡ ሰዎች የድርጅት አባል በመጀመሪያ የድርጅት አባል መሆን አለባቸው። እነዚህ ሰዎች ናቸው ተመልምለው የእስልምና ጉባኤውን የሚመሩት። እኔ ለምሳሌ ልንገርህ፣ በ1996 ዓመተ ምህረት የኦሮሚያ ክልል ኃላፊ እያለሁኝ ያን ጊዜ እንዲመረጡ የተፈለጉት አርሲ ውስጥ የነበሩ አንድ ሐጂ ናቸው፣ ሙስሊም ናቸው። የሙስሊሙ ጉባኤ ሰብሳቢ እንዲሆኑ እና እሳቸውን በተመለከተ ጥናታቸው አሁን የድርጅታችን ደጋፊና አባል ናቸው፣ ግን የበለጠ በትክክል ትክክለኛ አማኝ ስለመሆናቸው የኢህአዴግን መንግስት እንደሚቀበሉ ቢረጋገጥ መልካም ነው ወይ ራስህ ሄደህ የምታረጋግጥበት ሁኔታ ቢፈጠር ለከፍተኛ ኃላፊነት የምናጫቸው ስለሆነ አለኝ። አንድ መምሪያ ኃላፊ የነበረ ሰው አሁንም መምሪያ ኃላፊ ሆኖ እዛው አለ፣ አሁንም ይሰራል። የአደም አህመድ የጀነራሉ ዘመድ የሆነ ሰው ነው። እና እኔ እንኳን ለሃይማኖት ተቋም መሪ የሚሆንን ሰው የድርጅት አባልነቱን ራሱን እንደፈለገው ያድርግ፣ ግን መሆን አለመሆኑን ራሱ መከታተልም ስህተት ነው ብዬ ስለማምን አልሄድም አልኩት። አላደርገውም። የሃይማኖት ተቋማት ቢያንስ እንኳን የሃይማኖት ሰዎች ራሳቸው ቢመርጧቸው መልካም ነበር። ግን ያም ሳይሆን ከቀረ ሲስተሙ ካልፈቀደ እኔ ሄጄ ግን አንድን ለዛ ጉባኤ የሚመረጥ ሰው ስርዓቱን ያመለከ ሰው በእርግጠኝነት እያመለከ ነው ወይ ብዬ ለማጣራት ብዬ አልሄድም አልኩት። በዚሁ መሰረት በወቅቱ ከነበረው የውስጥ ደህንነት ኃላፊ ባለፈው ታስሮ አንድ 6 ዓመት ታስሮ የወጣው ከጌታቸው አሰፋ ጋር ተጣልቶ ማለት ነው፣ ወልደ ስላሴ ጋር አቀረቡኝ።
ወልደ ስላሴ።
በዚህ ምክንያት እኛ እኮ የምንሰራበት ስራችን ነው፣ እንዴት ነው አንተ ማትቀበላለኝ? እኔ ውስጥ ያልተቀበለውም። እርግጥ ነው ኦርቶዶክሱ በዚያ መንገድ እየተሰራበት እያለ አሁን ሙስሊሙን ልከላከል ብልም ሊሆን አይችልም። ግን ውስጤ ስላልተቀበለው ሰውየው ደግሞ ምንም ሊፈጥሩ ስለማይችሉ እንኳን የድርጅት አባል ሆነው ባይሆኑም ከስር ያለው በሙሉ ከስር ያለው ማንኛውም ሰው የድርጅት አባል ስለሆነ የስለላ ተቋሙም የመለመለው ስለሆነ አብዛኛው ምንም እንደማያመጡ ስለሚታወቅ ምን አደከመኝ ብዬ አልሄድኩም አልኩት። በዚህ ቅራኔ ነው እኔ ከውስጥ ደህንነት ወደ ኤርፖርቶች መምሪያ እንድዛወር የተደረገው። ስለዚህ የምነግርህ ምንድነው፣ ለምሳሌ የኦርቶዶክስ መሪዎች ሁሉንም ዝርዝራቸውን መጥቀስ እችላለሁ ከነ ታሪካቸው አለኝ። ግን አስፈላጊ በሆነና በምትጠይቁኝ ጊዜ አወጣዋለሁ እንጂ የኦርቶዶክስ መሪዎችም በድርጅቱ የሚመረጡና ድርጅቱ የሚያስቀምጣቸው መሪዎች ናቸው። ከበፊት ጀምሮ ከዛሬ 30 ዓመት ጀምሮ ሙስሊምም ውስጥ እንደዛ ነው፣ ሌላም ውስጥ እንደዛ ነው። እና ወንድሜ አሁን ችግሩ ምንድነው መሰለ፣ በሁሉም ሃይማኖቶች ውስጥ ፖለቲከኞች መሪዎች ሆነው ስለተቀመጡ ነገሮችን ከማወሳሰብ ባለፈና ለመንግስት እንዲጠቀም ከማድረግ ባለፈ ሰብአዊ ርህራሄና ሃይማኖታዊ አስተሳሰብ የላቸውም። ስለሌላቸው ማርገብገቡ የተለመደ ነው። ይልቅ የመፍትሄው አካል መሆን ያለበት ህዝቡ ነው። የሃይማኖት መሪዎቹ ሳይሆኑ ህዝቡ ነው። ሃይማኖቱም የራሱ ነዋ። የግድ እነሱ ባርከው ካልሰጡት አይደለም። ሃይማኖቱ የመጣው ከሰማያ ሰማያት እንጂ ግለሰቦች እዚህ በቡራኬ የሚሰጡት አይደለም። ስለዚህ ህዝቡ የራሱ ንብረት ነው፣ የራሱ እምነት ነው፣ የራሱ ህይወት ነው ሃይማኖቱ። ስለዚህ ለሃይማኖቴ ስል ቀናኢ መሆን እፈልጋለሁ። ስለዚህ ከሙስሊም ወንድሜ ጋር ከክርስቲያን ወንድሜ ጋር አብሬ እኖራለሁ፣ ወደፊትም አብሬ እኖራለሁ። የማንንም ገላጋይነት አልጠብቅም ማለት አለበት። ማሳፈር አለበት። ሞጣ ያደረጉት እንደዛ ነው። ሞጣ ላይ ያደረጉት ፖለቲከኞች እየገባችሁ እዚህ ቅራኔ አትፍጠሩብን፣ እኛ እንተዋወቃለን። ብጥብጡን የፈጠሩብን ሌሎች ናቸው። የፖለቲካ ተንኮልና ሴራ ያላቸው ሰዎች ናቸው፣ ህዝቡ አይደለም። ህዝቡ ምን ለመጠቀም ነው ይሄንን ያደረገው ነው ያሉ። ስለዚህ ህዝቡ ነው ይሄን ባለሀብት ባለ ውሳኔ መሆን ያለበት፣ ተግቶ መስራት ያለበት ራሱ ህዝቡ ነው። በቅራኔ ላይ መመስረት የለበትም። ደባውን የመንግስት ደባ መሆኑን መገንዘብና ለመፍትሄው ራሱ የመፍትሄው አካል አድርጎ ማሰለፍ ይጠበቅበታል እንጂ አሁን እንግዲህ ታያለህ ከአዲስ አበባ የሚሄዱ ከቤተ መንግስትም ግብዣ ላይ የምታያቸው በሙስሊሙም እንትን ውስጥ ደግሞ በአመራርነት ከፍተኛ ቁልፍ ቦታ አለን እያሉ በተለያየ ጊዜ የሚሰብኩ ከኦርቶዶክስም እንደዛው ሄደው ሲያጋግሉት ታየዋለህ። ሲያጋግሉት ሲያባብሱት ችግሩን ሲያወሳስቡት ይፈታ የሚል ችግሩ ይፈታ የሚል አሁን የትኛውም አመራር አታይም። የበለጠ የሚያመሰቃቅል ነው። ደግሞ የዘር ብቻ ሳይሆን የሃይማኖት ግጭት ኢትዮጵያንም ያሰጋታል የሚል አንድ የአሜሪካ የመረጃ ጥናት ምርምር department ይሄንን ዘርዝሮ አቅርቦታል ከ5 እና ከ6 ዓመታት በፊት። ይሄ የማይቀር ነገር ነው። ህዝቡ ራሱ ይህንን ካልተጠየፈው በስተቀር ፖለቲከኞቹ ለዚህ የተመቻቹ ናቸው። ለማቃጠል የተዘጋጁ ቦምቦች ናቸው። ፖለቲከኞቹ እኮ በጠቅላላ ሀገሪቱን ለማጥፋት የተቀመጡ ቦምቦች ናቸው ፖለቲከኞቹ። የትኛውም ፖለቲከኛ፣ የትኛውም ብሔር፣ የዚህ ብሔር የምትለው የተሻለ ብሔር የለም ፖለቲከኛ ከሆነ እዛ ላይ የህዝቡ ታጋሽነትና አስተዋይነት ነው እስካሁን ዝም ብሎ በተወሰነ መልኩ ይሄን ያህል መኖር የተቻለው የህዝቡ ታጋሽነት ነው። አማራ ያን ያህል እያለቀ ያን ያህል እየተፈናቀለ ተፈናቅሎ እንኳን የራሱ ከተማ በሆነችው አዲስ አበባ እንኳን እንዳታልፍ ይህችን ከተማ እንዳትረግጣት እየለመናችሁ አስቸገራችሁን፣ መንገዱ ሁሉ አጣበባችሁ ተብሎ ሲናቅ ዝም ብሎ የሄደው እኮ አማራን ታግሶ ከዚህ በላይ ምን ሞት አለ? እና እነዚህ ናቸው። ህብረተሰቡ ራሱ የመፍትሄ አካል መሆን መቻል አለበት። ከላይኞቹ የሃይማኖት መሪ እየተባሉ በማታለልና ውንብድና በመፈጸም ተግባር ላይ የተሰማሩ ፖለቲከኞችን ባያይ ጥሩ ነው። ራሱ የመፍትሄው አካል ይሁን። ምክንያቱም ችግሩ የራሱ ነው፣ ውጤቱም የራሱ ነው። መፍትሄም ከተገኘ መፍትሄው የራሱ ነው፣ ጥቅሙ የራሱ ነው። በዚህ ነው የምመለከተው።
አቶ አያሌው እንግዲህ ቀደም ሲል የደህንነት መስሪያ ቤቱ ያው ህወሓት ስልጣን ላይ ያለ ከማጅራት መምታት ጀምሮ እንግዲህ ያልሞከራቸው ነገሮች የሉም። ስልጣን ላይ ለመቆየት እንዳሉት ሃይማኖት ተቋማትን፣ የንግድ ስፍራዎችን ማቃጠል፣ ማጅራት መምታት፣ ሰው ጠገበ ብለው ሲያስቡ በዘመቻ ማጅራት የሚመቱበት፣ ኧረ የመንግስት ያለህ እንዲል የሚያደርጉበት፣ የሚዘርፉበት፣ ራሳቸው ቦምብ አጥምደው የሚያፈነዱበት ብዙ እንግዲህ ይሄ የዊኪሊክስ ያጋለጣቸው መረጃዎች ሁሉ አሉና ዛሬ በዚህ መንገድ ህብረተሰቡን አንዴ በሃይማኖት አንዴ በብሔር እያጋጩ በተመሳሳይ መንገድ ስልጣን ላይ እንቆያለን፣ ፍላጎታችንን እናሳካለን፣ ወይም ህዝቡ አንዴ በኑሮ ውድነት በሌላ ጊዜ በሰላም እጦት የሚያቀርባቸውን ቅሬታዎች ደግሞ እርስ በርስ በሃይማኖት እንዲፋጠጥ በማድረግ በአሸናፊነት እንወጣለን ብሎ ማሰብ፣ ለዚህ ደግሞ ራሱ ማህበረሰቡ የሚያደርጋቸው አስተዋጽኦችና አንድ ችግሮች ሲፈጠሩ ችግሩን የሙስሊም ወይም የክርስቲያን አድርጎ ለማቅረብ የሚፈልጉ ወገኖችም አሉና ይሄ ለዘመናት አብሮ በሰላም የኖረ ህዝብ የተወሰኑ በየጊዜው የሚነሱ ችግሮች እንኳን ቢኖሩ የዛን ያህል ያልሆነ በአንድነት የኖረን ህዝብ እንደ አዲስ የሃይማኖት ጥያቄና ጭቅጭቅ አድርጎ ለማቅረብ የሚደረገው ሙከራ መንግስት ከሚፈጥረው ችግር ይለያል ወይ? መንግስትስ አሁን ስልጣን ላይ ያሉት ሰዎች ምናልባት ትላንት ህወሓት የሄደበትን ጎዳና በመድገም ወደሚፈልጉት ደረጃ መድረስ ይችላሉ?
አይ እሱን የሚገነዘቡ አይደሉም። እሱን የሚገነዘቡማ ቢሆን ኖሮ መጀመሪያም ቢሆን ከህብረተሰቡ ጋር ባልተቃረኑ፣ ጦርነትን ባልገጠሙ፣ የሀገሪቱ መሰረተ ልማት በስንት እርዳታና ብድር ተሰርቶ የነበረ ለምሳሌ በአማራ ክልል 1625 የትምህርት ተቋማት በዚህ ጦርነት ውስጥ ወድመዋል። በ82 በወቅቱ በተመዘገቡ የአማራ ክልል ወረዳዎች ማለት ነው 1625 ትምህርት ተቋማት ከአንደኛ ደረጃ እስከ ዩኒቨርሲቲ 2.2 ሚሊዮን የአማራ ተማሪዎች ከትምህርት ታግደዋል። እንግዲህ ተመልከት፣ 2813 የጤና ተቋማት ወድመዋል። 40 ሆስፒታሎች፣ 453 ጤና ጣቢያዎች፣ 1853 ጤና ኬላዎች፣ 466 የግል ጤና ተቋማት፣ 4 የደም ባንኮች፣ ሌሎችም ወድመዋል። የተዘረፉ ሀብቶችም አሉ። ፋብሪካዎች ጠፍተዋል። ስለዚህ ወንድሜ ይሄንን ሁሉ መገንዘብ ቢችሉ ኖሮ ጦርነት ተነስቶ ለዘመናት የተገነባውን አፍርሰው አውድመው ከ21 ሚሊዮን ህዝብ በላይ በራሱ ሀገር ተፈናቅሎ የዕለት ጎራሽ፣ የዕለት ጉርስ፣ የዕለት እርዳታ የሚጠብቅ ህዝብ ባልተፈጠረ ነበረ። የሚያውቁ ሰዎች አይደለም የተመረጡት። የሚያውቁ ሰዎች ለመምረጥም የታደለ ህዝብ አይደለም። አየህ፣ ትናንትና አብይ አህመድ የታየው ምንድነው? ህወሓት መሄዱ ከህወሓት ሰዎች የባሰ ነገር የሚመጣ የለም በሚል በግል ስሜት በጅምላ ስሜት ታስቦ አሻጋሪያችን እየተባለ እልል ተባለለት። ዛሬ ይሄን ሁሉ የጠቀስኩልህ ይሄ ሁሉ ውድመት የደረሰበት ጦርነቱን ከትግራይ ጎትቶ አምጥቶ የትግራይ ህዝብ እንዲያለማ የአማራ ክልል ይድማ ብሎ ጦርነቱን ጎትቶ ያመጣለትን አብይ አህመድን የኦሮሚያ ክልል ህዝብ ሳይሰለፍለት የአማራ ክልል ህዝብ ነው ተሰልፎ እልልታውን ሲያቀልጣው የነበረ፣ ደስታውን ሲገልጽለት የነበረ፣ ሲያወድሰው ሲያከብረው የነበረ ይህን ሰው ነው። አየህ፣ ባለፈው ነግሬሃለሁ። የዩክሬኑ መሪ ድራማ ሲሰራ ነው የሚያውቁት የዩክሬን ሰዎች በ2016። እንዲያውም አንተስ እንትኑን ሁሉ አውጥተህ ሲሰራ የነበረውን እንትን ሁሉ አውጥተህ ፊልሙን አቀናብረዋል። በሚገርም ሁኔታ ድራማ የሚሰራን ሰው የፖለቲካ ጠበብት አድርገው አስቀመጡት። በአውሮፓ ውስጥ የማይከሰት ጦርነት እንዲከሰት አደረገ። ከጎረቤቱ ሳይስማማ ከባህር ማዶ ሄዶ ወዳጅነት ፈጠረ። ወደ ጀርመንም ስትሄድ እኮ ናዚ ጀርመን እንግዲህ በረንዳ ዳሪ የነበረን ሰው ይመራኛል ብሎ በዚያ ደረጃ ትልቅ አድርጎ ሾመው፣ ተከተለው። ጀርመን እንዳትነሳ አድርጎ አስጠፋት። ከምንም የተነሳ ስለሆነ ለዝና ሲል ያን ሁሉ ተአምር ፈጠረ። በዓለም ተከስቶ የማይታወቅ እልቂትን ፈጸመ። ኢትዮጵያ ውስጥም ይሄው ነው። አብይ አህመድ ከትቢያ የተነሳ ሰው ነው። ከትቢያ የተነሳን ሰው ገዢ አድርገህ እልል ብለህ ስትቀበለው ትቢያ አድርጎህ እንደሚያልፍ መገንዘብ ነበረበት። እና ብዙ ጊዜ ህዝብ በሚፈጥረው የጅምላ እሳቤ ምክንያት መልሶ በጅምላ ሲወድቅና ሲሞት ታየዋለህ። ስለዚህ አብይ አህመድ ይህንን ሁሉ መገንዘብ የሚያስችል አብይ አህመድም ሆነ በአብይ አህመድ ስር ያሉ ሰዎች በቅርብ ስለማውቃቸው ይህን ሁሉ ለመገንዘብ የሚያስችላቸው ንቃተ ህሊናም ሆነ ሞራል ያላቸው ሰዎች አይደሉም። በመሰረቱ እኮ እንደዚህ አይነት ሰዎች እኮ አይደሉም። ዝም ብሎ ከየትም ተግበስብሶ የመጣ የዱርዬዎች የወሮ በላ ቡድን እኮ ነው የተጠራቀመው እዛ መሸታ ቤት አዲስ አበባ ካዛንቺስ አካባቢ ኢሊሌ የሚባል ሆቴል አለ እና የኦፒዲዎች ሆቴል ነው። እዛ ሂዶ ይዶለታል። በማግስቱ ያ አዋጅ ሆኖ ይወጣል። መጠጥ እየጠጡ የተነጋገሩት በማግስቱ ትዕዛዝ ሆኖ ይወጣል፣ መመሪያ ሆኖ ይወጣል። እና እንዲህ እየተፈጸመበት እኮ ነው ያለው። እና ትናንትና ህወሓት ያንን በማድረጉ 27 ዓመት ቆይቷል ብሎ ያምናል። በመግደሉ፣ በማሰሩ፣ በማባረሩ፣ በማስፈራራቱ እስከዚያ ድረስ ቆይቷል። እኛ 27 ዓመት ብንቆይ ደግሞ ታላቋን ኦሮሚያ ለመገንባት የሚያስችለን የኢኮኖሚ ፖለቲካዊና ማህበራዊ መሰረት መጣል እንችላለን ብለው ያምናሉ። እንዳንተ ህዝባዊ፣ እንዳንተ ኢትዮጵያዊ፣ እንዳንተ አስተዋይና ምክንያታዊ ተፈጥሮ የላቸውም። እነዚህ ልጆች በስሜት የተወለዱ፣ በስሜት ደግሞ አድገው በስሜት ያደጉ ናቸው። የኦህዴድ ካድሬ ሆነው በልጅነታቸው ጀምረው እና አባዱላን ሲከተሉ በስሜት አድገው ዳብረው እዚህ ደረጃ ላይ የደረሱ፣ በስሜት የሚያረጁና በስሜት የሚሞቱ ሰዎች ናቸው እነዚህ ሰዎች። እና ለዚህ የተፈጠሩ አይደሉም ስልህ ነው። ከእነዚህ ሰዎች ምንም መጠበቅ አያስፈልግም። እነዚህን ታግሎ በመጣል ብቻ ነው መፍትሄ የሚገኘው።
አቶ አያሌው እንግዲህ ቀደም ሲል የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ አስቀድመው ፋኖን ያወዳድሱ ነበር። አሁን ሰሞኑን ደግሞ አለቆቻቸው የሰጧቸው ትዕዛዝ ወደ ጫፍ እየደረሰ ይመስላል። መንግስትን ነው ማመን ያለብን፣ ትጥቅ መያዝ ያለበት መንግስት ብቻ ነው ይላሉ። የጎንደሩ ጉዳይ ከፋኖ ጋር የሚያያዝ አይደለም። ቀደም ሲል ጠቅሼዋለሁ። ሙስሊሙም ክርስቲያኑም ያለ አንዳች ሃይማኖት ልዩነት ሁሉም ፋኖ ነው በጋራ የተሰለፈው። ዛሬም ድረስ እንቅስቃሴ ያደረገ ያለው በድንጋይ የነበረ ጦርነት ነው። በድንጋይ የነበረን ጦርነት መሳሪያ የታጠቀ መንግስት ለምን አላስቆመውም? ያ ሁሉ ችግር ሲፈጠር የት ነበሩ የሚለው ጥያቄ ወደፊትም መመለስ ያለበት፣ ለእስልምና እምነት ተከታዮችም ጉዳት እቆረቆራለሁ የሚል፣ ለክርስትና እምነት ተከታዮችም በእንዲህ አይነት ጥፋት ውስጥ የሚጠረጠሩ ግለሰቦችን አልሸፍንም የሚል ኃይል በጋራ እንዲጠየቅ ማድረግ ያለበት ችግሩን የፈጠሩት ታች ያሉት ብቻ ሳይሆን ችግሩን ቆመው እያዩ እዚህ ደረጃ ጥፋት እንዲደርስ ያደረጉትንም ተጠያቂ ማድረግ ይገባልና እንደው ቀደም ሲል ጠቅሰውታልና ከዚህ ቀደም ተደጋግመው ብለዋል። አሁን በተለይ ያሉት የወቅቱ የአማራ ክልል ፕሬዝዳንት በየጊዜው እንግዲህ ራሳቸውን እየለዋወጡ ነው። በፋኖ ላይ ለመዝመት የሚያደርጉትን እቅድ ተግባራዊ ለማድረግ ጫፍ ላይ እንደደረሱ ያሳያልና ምናልባት ከዚህ አኳያ ወጣቶች በየደረጃው ምን ማድረግ አለባቸው? በአንድ በኩል 4 ኪሎ ያሉ ሰዎች ወጣቱን ገፍቶ ወደ ጫካ በደም ፍላት ለመውሰድና ከዛ በኋላ እንመታለን እንጨፈልቃለን የሚል እቅድ አለ። በሌላ በኩል ገዳይ የሰለጠኑ ገዳዮችን በየአካባቢው አድርጎ ህብረተሰቡ እርስ በርስ ልክ አሁን ሙስሊምና ክርስቲያኑን ለማጋጨት እንደተሞከረው እዛ አንዱን የቢሮ ኃላፊ አንዱን አስተዳደር እንዲህ ያሉ አንዱን አንዱን እያስገደሉ ከሌ ገደለ ፋኖ ገደለ እየተባለ ግጭት ለመፍጠር ህብረተሰብ ውስጥ እቅድ ይዘው ጨርሰዋል ይባላልና ከዚህ ቀደም እንዲህ አይነት ግጭቶች በደህንነት መስሪያ ቤት ውስጥ እንዴት ነው የሚሰሩት? በተለይ የጸጥታ ተቋሙ እንዴት ነው ተግባራዊ የሚያደርገው? ወጣቶች ከዚህ ህብረተሰቡ ጥንቃቄ መውሰድ የለበትም ወይ?
ምንድነው መሰለህ ወንድሜ፣ ትክክል ነው አቶ ሀብታሙ ያልከው። አቶ ይልቃል ከፋለ አማራዊ እሳቤ የሌለው አማራ ጠል መሆኑን የምትገነዘበው በመሰረቱ ገና ከጅምሩ ራሱን ሽጦ ሞራሉን ሽጦ ለመኖር የተዘጋጀ ሰው መሆኑ ነው። ትግርኛ ሲናገር የአድዋ ትግሬ ነው የሚመስለው። ይሄ እንግዲህ ተምሮት ነው እንጂ እንግዲህ በአብዛኛው ተወልዶ አደገ የሚባለው ምዕራብ ጎጃም ነው፣ ይልማና ዴንሳ አካባቢ። ይሄ ሰው ከመጀመሪያውኑ በዚህ ልክ አብይ ጋር የሚያመሳስለው ይሄ ነው። አብይ ትግርኛ ያጠናበት ምክንያት ለመታመንና ወደ ስልጣን ለማደግ ከቋንቋቸው ጀምሮ እስከ አስተሳሰባቸው ድረስ መሸከም አስፈላጊነት ስለነበረው ነው። ቋንቋቸውን፣ ፕሮቴስታንት መከተልን ስለሚፈልጉ ደግሞ ከእስልምና ወደ ፕሮቴስታንት ባህላቸውን ሁለንተናቸውን ለመያዝ ነው ጥረት ያደረገው። ይኸውልህ ራስህን ሽጠህ ለከርስ መኖር ስትጀምር እንዲህ ነው የሚያደርግህ። ይሄ ሰውዬ ሞራል አልባ መሆኑን የምትገነዘበው ቅድም የጠቀስኩልህ የአማራ ክልል መሰረተ ልማቶች በሙሉ ሲወድሙና ተማሪዎች ከትምህርት ውጭ ሲሆኑ፣ ህብረተሰቡ ደግሞ በጥይት ሲያልቅ፣ የተፈናቀለው ደግሞ ወላድ በየመንገዱና በየጫካው እየወለደች ስትወድቅ፣ ያ ሁሉ ምስቅልቅል በአማራ ህዝብ ላይ በጣሊያንም ዘመን እንዲህ አይነት ምስቅልቅል ተከስቶ አልነበረም፣ አልተከሰተም፣ አልታየም። ያ ሁሉ ምስቅልቅል እያየ የአማራን ውድመትና እልቂት ፈልጎ ከትግራይ ጦርነቱን ካመጣው አብይ አህመድ ጋር ሆኖ አርሲ ውስጥ ያለ የኦህዴድ ካድሬ እርሻ ለመጎብኘት ሄደ። ይሄ ሰብአዊ ሰው ነው የምትለኝ? እና እኔ በጣም በጣም አዝናለሁ። እንዲህ አይነት በጣም sadist የሆኑ በተፈጥሯቸው የሰውን ልጅ እልቂትና ውድቀት የሚመኙ ፍጡራን ሲኖሩ ማየት በጣም አዝናለሁ። አሁን ኢትዮጵያ በ98% ሃይማኖተኛ ህዝብ ከሚባሉት ሀገራት አንዷ ነች። እንግዲህ 98% ከፍተኛ የመጨረሻው ከፍተኛ የሆነ የእምነት ተሸካሚ የሆነ ህብረተሰብ ማለት ነው። ግን እምነቱ አለመኖሩን የምታየው የሰውን ስጋ የሚበላ፣ የሰውን ደም የሚጠጣ፣ ህዝብን የሚያፈናቅል፣ የህዝብን ንብረት የሚዘርፍ ህብረተሰብ ባለበት ምን አይነት ሃይማኖት አለ? ምን ያህል ስነ ልቦናውን እንደሰለቡትና እንዳበላሹት፣ እምነቱ እንደተበረዘና እንደተበላሸ የሚያሳይህ ነው። ስለዚህ ለፋኖ እና የሚሊሻ ኃይል በተደጋጋሚ ተነግሯል። በተደጋጋሚ መባል ያለበት ነገር ሁሉ ተብሏል። ያልታጠቅነው የህብረተሰብ ክፍሎች ስለታጠቀው ህዝብ ተጨንቀን ብዙ ማለት አይገባንም። መሳሪያ በእጁ አለ። እሱ የሚኖረው በራሱ ሀገር ነው፣ በሚያውቀው አካባቢ። እሱ መንግስትን ማስጨነቅ ነበረበት እንጂ መንግስት ነገ መሳሪያን ያስወርደኛል እያለ ሲቪሉ ህብረተሰብ ለሱ እንዲሰለፍና እንዲጨነቅ መጋበዝ አስፈላጊነትም የለውም፣ ተቀባይነትስ የሌለው ይሄ ነው በመሰረቱ። ስለዚህ የአማራ ወጣቶች የታጠቁም ይሁኑ ያልታጠቁ ከ5 ወር ከ6 ወር በፊት የሰጧቸው ማስጠንቀቂያዎች እንዳልተሰሙ ነው። አሁን እንደሚያስፈቷችሁ ከ6 ወር በፊት ከዛሬ ዓመት በፊትም ተናግሬያለሁ። መፍታታቸው አይቀሬ ነው፣ ምንም ጥርጥር የለውም። እከሌ ከከሌ ተብሎ አይቀርም። ምክንያቱም በደርግ ጊዜ ራሱ በደርግ ጊዜ ወደ 3 ጊዜ ያህል የአማራ አካባቢ ጎጃም፣ ወሎ፣ ጎንደር እና ሸዋን ነበር ትጥቅ ያስፈታ የነበር ደርግ ወደ 3 ጊዜ ያህል። ይህንን ከአቶ ብርሃኑ ባይህ መጽሐፍ ላይ ልታነበው ትችላለህ። የደርግ ሚኒስትር የነበሩና አሁን ተፈተው ጣሊያን ኤምባሲ ውስጥ የነበሩ አሁን ተፈተው በሰላማዊ ህይወት ላይ የሚገኙ ሰው እሳቸው መጽሐፍ ላይ ልታነበው ትችላለህ።
ኮሎኔል ብርሃኑ ባየህ
የደርግን ኪሳራ ምን ያህል አማራን እየተከተለ ሲያጠፋ እንደነበረ፣ አማራ ብቻ እየለዩ የመግደልና ትጥቅ የማስፈታት ያ ነው አሁን የተደገመው። ባለፉት 27 ዓመት 2 ጊዜ ትጥቅ ተፈቷል። በህወሓት ዘመን 2 ጊዜ። አንድ ጊዜ የማስታውሰው እንደውም 792,000 የሚሆን ጦር መሳሪያ ያህል ይመስለኛል በአማራ ክልል የተፈታው። የሚገርምህ ነገር ያን ጊዜ በአጋጣሚ launcher ኦች ወይም RPG የሚባል መሳሪያ RPG 7 የሚባል መሳሪያ አርሶ አደሩ ስለማያውቀው ቱቦ ነገር ስለሆነ ለቅመማ ቅመም ማስቀመጫና ለተለያዩ ነገሮች አድርገውት ሁሉ እስከ መገኘት ደረሰ ይባል ነበረ። ያ ሰራዊቱ አንደኛ በጦርነት የቆየ ክልል ስለሆነ ከተሰዋው የህወሓት ቅጥረኛም ከእኛ ጀግና ሰራዊትም ውስጥ ይወስዳሉ። በሌላ በኩል ደግሞ ሰራዊቱ በራሱ ደግሞ ያን ጊዜ ፈርሶ ሲናድ ከዛም በገንዘብም እየገደሉም በተለያየም አስገዳጅ ሁኔታ የወሰዱት ሁኔታ መሳሪያዎች ነበሩ እና ከፊሎቹ ደግሞ ገዝተው ነው አሁን መሳሪያ የተሰበሰበው። 2 ጊዜ ሙሉ እንደዛ አድርገው ነው የነጠቋቸው። ያ ደግሞ የግል ጦር መሳሪያ ነው። በዚህ ደረጃ ይሸፍትና ያስቸግረኛል ተብሎ የማይጠረጠር ኃይል ነው። አሁን ለዚህ ደግሞ ተቀነባብሮለታል። የአማራ ክልል ራሱን በራሱ በማናከስ የታወቀ ነው። ብአዴን ይህንን በማድረግ የታወቀ ነው። ለምሳሌ ልዩ ኃይል የሚባለው የአማራ ክልል ልዩ ኃይል ጀግና ነው። በጦርነት የተፈተነና የሚታወቅ ነው። ምክንያቱስ በአማራ ክልል ስለ ነጻነታቸውም ብለው ሆነ ስለ በግል ቅራኔያቸው ምክንያት የሸፈቱ ከአንድ ከራሳቸው ጀምሮ እስከ 50 ተከታይ የነበራቸውን አርበኞች በታችና ላይ አርማጭሆ፣ በመተማና በቋራ፣ በጃናሞራና በየዳ፣ ማይጸምሪና አዲ አርቃይ እና ጋይንትና ደብረታቦር አካባቢ የሸፈቱትን እየተከታተለ በመምታት ረገድ ተዋናይ ሆኖ ስለቆየ ነው ልምዱን ያዳበረው የአማራ ልዩ ኃይል። እውነቱን ልንገርህ፣ እኔ ብንሸፋፍነው ትርጉም የለውም። ያ ደግሞ ለእንጀራው ነው፣ ተቀጥሮ ነው፣ እንደ መደበኛ ወታደር ሊወሰድ የሚገባው ኃይል ነው። ስለዚህ የተቀጠረበትን የተላከበትን ተልእኮ እስካልፈጸመ ድረስ የወር ደመወዝ አያገኝም። ይሄን እያደረገ ቆይቷል። አሁንስ ያ ታሪክ አሁንም ራሱን ይደግማል። የአማራን ልዩ ኃይል በአማራ ፋኖ ላይ ያዘምቱታል። የአማራ ልዩ ኃይል የተወሰነ ማደናገርና ሐሳቡን እንዳለመቀበል ከወሰደው ወይም ከአቅሙ በላይ ከሆነበት ደግሞ በአብይ አህመድ የሚመራ ግን በህብረተሰቡ ግብር ኑሮውን የሚገፋ የኦህዴድ ቅጥረኛ የሆነው መከላከያ ሰራዊት ደግሞ ይህንን ለማስፈታት ለነገ አይልም። ተንደርድሮ ሲሄድ የትግራይን እርሻ አልማ ሲሉት እምቢ አይልም እንጂ የአማራን ህዝብ ለመጨረስ ቁጥር አንድ ነው። ስለዚህ ይሄዳል። ስለዚህ ሀብት ንብረቱ እንዳይወድምበት እሱም እስር ቤት እንዳይገባ ሲፈልግ በሽምግልናም በቤተሰብም እየተገደደ መሳሪያውን ይሰጣል። ከዚያ ውጭ የሆነስ ወይ ይገደላል ወይ ይታሰራል። ስለዚህ ያለው ምርጫ አሁን ወደ ጫካ መውጣት ነው። መፍትሄው ምንድን ነው ስትለኝ፣ አሁን ወደ ጫካ መውጣት፣ መሸፈት። ጦር መሳሪያ ያለው ከሌለው ጋር እየተዳመረ ሸፍቶ መንግስትን ማስጨነቅና ህዝባዊ ኃይል ሆኖ መገኘት። ይህንን ማን ይመራዋል ብትለኝ፣ የምጽአተ አማራ ዓለም አቀፍ ንቅናቄ የተወሰነ የታጠቀ ኃይል በተለያየ አካባቢ እንዳለ ይታወቃል። ያንን ኃይል ይቀላቀሉ፣ አመራር ይሰጠዋል። በሚሰጠው አመራር መሰረት የአዲስ አበባን ቤተ መንግስት በመያዝ ነፃነታችንን ከማወጅ ባሻገር ሌላ መፍትሄ በድርድር የምናገኝበት አንዳች ነገር የለም። ስለዚህ ምጽአተ አማራ ዓለም አቀፍ ንቅናቄን መከተል አለበት የአማራ ህዝብ። ይህ ንቅናቄ ገንዘብ ፈላጊና ዘራፊ አይደለም፣ በጎጥ የተሰባሰበም አይደለም፣ የብአዴን ሰዎች የተሰባሰቡበት ወይም ሌላም አይደለም። ይህ ስብስብ ፍጹም አማራን ነፃ ለማውጣት የተደራጀ በሀገር ውስጥና በዓለም አቀፍ ደረጃ የተሰማራ እጅግ ቁልፍና ጽናት ብቻ ሳይሆን ፖለቲካዊ እውቀት፣ ወታደራዊ ብቃትና ግንኙነት ያላቸው ሰዎች ያሉበት ስለሆነ ወደዚህ ኃይል እየተንቀሳቀሳችሁ ግቡ፣ እንዝመት፣ ነፃነታችንን ባጭሩ እናረጋግጥ፣ ሃይማኖት የግል ነው፣ ሀገር የጋራ ነው የሚለውን መፈክር ይዘን ሀገራችን በሰላም እና በልማት ጎዳና እንድትቀጥል እናድርግ። ይሄ ነው መፍትሄው።
አቶ አያሌው እንግዲህ ለሱም ጊዜ ያስፈልጋል። እንግዲህ አሁን ነው ገና መንግስትን የማመን ጉዳይ፣ የተገደለ መንግስት ይድረስልኝ፣ በተደጋጋሚ ጭፍጨፋ የተፈጸመ መንግስት ቆሞ ንጹሃን እንዲገደሉ፣ እንዲጨፈጨፉ፣ ንብረት እንዲወድም፣ እንዲዘረፍ እያደረገ ተመልሶ ለመንግስት ልክ ህጋዊ መንግስት እንዳለ ወይም ለሁሉም ዜጋ በኩልነት የቆመ መንግስት እንዳለ ሁሉ መንግስት ይድረስልኝ የሚለው ስሜት ነበር። አሁን ነው ገና አይ ይሄ መንግስታዊ ስልጣን ካልመጣ በስተቀር ይሄ ኃይል እኛን ከማጥፋት የሚመለስ አይደለም የሚለው በተለይ ከህወሓት ጋር የተደረገው የጓዳ ድርድርና ፋኖ ላይ ለመዝመት ማሰባቸው የጀመሩትን እንቅስቃሴ ተከትሎ የመጡ ሀሳቦች ናቸው። ከዚህ ቀደም የነበረው ነገር በዚህ ደረጃ ጠንከር ያለ ሀሳብ ወደፊት የወጣበት ሁኔታ የለም እና ምናልባት ለዚህ ጊዜ አያስፈልግም ወይ? ይሄ ኃይል በተለይ ወጣቶች ከመበላታቸው በፊት ራሳቸውን እንዴት መከላከል ይችላሉ? እንዴት መረጃዎችን መተንተን ማደራጀት ይችላሉ? እንደ ባለሙያ እንደ እግረ መንገዶትን የሚሰጡት ምክር አለ? ሌላው በየአካባቢው የሚገኘው እንግዲህ ወልዲያ ላይ፣ ራያ ላይ ተካሂዷል። የተለያዩ እምነት ተከታዮች ከክርስትና፣ ከእስልምና፣ የሀገር ሽማግሌዎች፣ ከወጣቶች፣ ከሴቶች ተወካዮች መከላከያ ሰራዊቱ ጥቃት ሲፈጽም ፋኖ ላይ እጃችሁን ሰብስቡ ከማለት ጀምሮ በሽምግልና ነገሮች እንዲፈቱ ያደረጉበት ሂደት መንግስትን በከፍተኛ ደረጃ ነው ያስደነገጠው። አሁን ጎንደርና ሌሎችም ቦታዎች የሚታዩት እንግዲህ ያኛው መንገድ ስላልሰራ ይመስለኛልና ህብረተሰቡስ ምን ማድረግ አለበት? ልጆቹን መጠበቅ የለበትም ወይ? ወጣቶቹስ ራሳቸው ይሄን ህልም ለማሳካት ስርዓት ለመለወጥ ከሆነ ከሌላውም ኢትዮጵያዊ ጋር ተባብሮ ጊዜ አያስፈልግም ወይ? አደረጃጀት አያስፈልግም ወይ?
በፍጹም ጊዜ በመስጠታቸው ነው እኮ አሁን እየተበሉ ያሉት። አሁን ትናንትና በጦርነቱ ወቅት ባቀረብኳቸው አራቱ መፍትሄዎች አንደኛውን ቢጠቀሙ ኖሮ ዛሬ ባለድል ነበሩ ማለት ነው። አሁን ጦርነቱ አልቋል። መንግስት ከተዳከመበት ትንሽ የመጠናከር አጋጣሚ ፈጥሮለታል። በየቦታው የበተነው ኃይሉ ወደ አንድ ቦታ አሰባስቦ እንደፈለገ ለመጠቀም የሚያስችለው ነባራዊ ሁኔታ ላይ ደርሷል። ስለዚህ ጊዜው አሁን ነው። ጊዜው አሁን ነው። አንደኛ መንግስት በኢኮኖሚ ተዳክሟል። ሰራዊቱ የውጊያ ብቃትና ሞራል የለውም። በሌላ በኩል ከህወሓት ጋር የሚያደርጋቸው ቅራኔዎችና እስከ መጨረሻው ድረስ እርቁ አለመጠናቀቁ አንድ ሆነው ሙሉ በሙሉ እስከሚያጠፉን ድረስ አለመቆየቱ አስፈላጊነት አለው። ስለዚህ አሁን በዚች አጋጣሚ ይችን ቋፍ መጠቀም ያስፈልጋል። በመሰረቱ እኛ ለህብረተሰቡ ሲባል ሰላም ይሁን፣ ሙስሊም ክርስቲያኑ ተባብሮ መኖር አለበት የሚለው ሐሳብ መኖር እንዳለበት ቢሰማኝም ግን ያለ ግጭትና ያለ ቅራኔ የመንግስት ለውጥ ስለማይመጣ በሀገሪቱ ሁሉ አቀፍ እንቅስቃሴ፣ ሁሉ አቀፍ አመጽና ሁሉ አቀፍ ግጭቶች መፈጠር አለባቸው። አለበለዚያ ስርዓቱ አይናድም። ስርዓቱን እየተሸከምነው ጊዜው አይደለም፣ ጊዜው አይደለም፣ 31 ዓመት ሙሉ ጊዜው አይደለም እየተባለ ቀጠለ። 31 ዓመት ሙሉ ግን አማራ የተባለው ህዝብና ከተሞቹ፣ ሀብት ንብረቱና ታሪኩ፣ የእምነት ቦታዎቹና ቅርሶቹ ወድመዋል። ስለዚህ ጊዜው አሁን ነው። ይሄ ጊዜ ካለፈ በኋላ እንዳውም ህወሓትና ኦህዴድ ከታረቁ በኋላ እንዳውም ወይም የትግራይ ሪፐብሊክ እና የኦሮሚያ ሪፐብሊክ ምስረታ ይሆናል። እስከዚያው ድረስ የአማራን ህዝብ ከሱዳን ጋር ተባብረው ያጠፉታል። በመሀል የቅማንት ኮሚቴ፣ ሌላ ኮሚቴ፣ አገው ሸንጎ እያሉ ደግሞ በመሀል እያስገቡ በህብረተሰቡ ውስጥ የሚፈጥሩት ቅራኔ አለ።
በሃይማኖትም የሚፈጠሩ ቅራኔዎች አሉ። የድርጅት አባል የሆነና ያልሆነ መካከል የሚኖሩ ልዩነቶች አሉ በአማራ ክልል ውስጥ ጎልተው የሚታዩ። እነዚህ ሁሉ ተዳምረው አማራ ተረጋግቶ እንዲኖር ዘላለማዊ ሰላሙና ኑሮው ተከብሮለት የሚቀጥል ስላልሆነ ለአመጽ ጊዜው አሁን ነው። ልታምጽ ከሆነ የህሊና ዝግጅት ከቁሳቁሳዊ ዝግጅት ጋር አብሮ የሚሆንበት ሁኔታ እስከተመቻቸ ድረስ ልታደርገው ትችላለህ። ስለዚህ ጊዜው አሁን ነው። ሌላ ጊዜ መጠበቅ አያስፈልግም። ሌላ ጊዜ ያልጠበቁ ሁልጊዜ በስልጣን እኛ የጣርንበትን ስልጣን እየነጠቁን ተቸግረናል። ጊዜ የማይጠብቁ እኛ ጊዜ የምንጠብቅ በመሆናችን ግን ሁልጊዜ እየተበላን ነውና ጊዜ መጠበቁ አስፈላጊነት የለውም። እነ መንግስቱ ኃይለማርያም ጊዜ ባለመጠበቃቸው ነው ሌሎች ሊረከቡት የነበረውን ስልጣን በአቋራጭ ይዘው 17 ዓመት ያን አይነት ተአምር የሰሩት። ከዚያም በኋላ እነሱ ጥለውት የሄዱት እርሾ ነው። ዛሬ እነዚህ አማጽያን ናቸው መንግስት ሆኖ ሀገር ለማፍረስ ይሄን ያህል ጥረት እያደረጉ ያሉት እና በጊዜ መጠቀም ካልሆነ በስተቀር ጊዜ ካለፈ በኋላ ውጤት የለም እና ከጊዜ ጋር ውጤትን የምንለካው ከሆነ ጊዜው አሁን ነው። የአማራ ህዝብ መነሳት አለበት። የሌላው ህብረተሰብ ህብረትስ ያስፈልግ የለም ወይ? አማራው ሲያልቅና ሲጨፈጨፍ ሲፈናቀልና ሲወድም ማንም የደረሰለት የለም። ሁሉም ተባባሪ ነው የሆነው። ስለዚህ ሌላውም ከፈለገ ይነሳ። ዞሮ ዞሮ ግን የኔ ቤት ከሆነ የሚቃጠለውበትን ቤት እቃውን ለማውጣት ወይም ደግሞ ቃጠሎውን ለማብረድ ራሴ መጣር አለብኝ እንጂ የጎረቤቴን ማየት አይገባኝም። ስለዚህ ጉዳዩ የራሴ ነው። ጉዳዩን መፍትሄ ማስገኘት ያለብኝም ከሞራልም አንጻር ከህልውናም አንጻር እኔ ነኝ ብዬ አምናለሁና ጊዜው አሁን ነው።
ሌላው አቶ አያሌው እንግዲህ እንደ ማጠቃለያ በደህንነት ተቋም ውስጥም በመከላከያ ሰራዊት በተለይ የ military ደህንነት በሚባለው ውስጥ የተነሱ ሀሳቦች በተለይ ፋኖን በተመለከተ ድርድሩን በተመለከተ ከእነ አቶ ስብሐት ነጋ መፈታት ጀምሮ እያደጉ የመጡ ቅሬታዎች አሉ። ያንን ተከትሎ መንግስት ነገሩን ለማለባበስ የሚሄዱባቸው መንገዶች አሉ። በቅርቡ ያው ገልጸውታል። ከጀነራሎቹ ጋር የነበረው ውይይትም አለ። ከዛ በኋላም እንደዚሁ ማዕከላዊ ኮሚቴ የተባሉት ጋር የሚያደርጓቸው ውይይቶች አሉ። በጎን ግን ነገሮች ደግሞ እየሰፉ ያለበት ሂደት አለና በተለይ ፋኖ ላይ ሊወስዱት ያሰቡት እርምጃና ከህወሓት ጋር በጓዳ የሚደረገው ድርድር በእነዚህ ጸጥታ ተቋማት አካባቢ ያለው አመለካከት ምን ይመስላል? አንዳንድ ቅሬታዎች አሉ የሚባል ነገር የምንሰማቸው ነገሮች አሉና በዚህ ደረጃ እርስዎ የደረሰውት ነገር አለ ወይ?
ትክክል ነው። የሚደሰቱ የመኖራቸውን ያህል የሚከፉም አሉ። የሁለቱ እርቅ የሚያስከፋቸው በጦርነት ውስጥ ተዋናይ የነበሩ እነሱ የማይመጡ መስሏቸው ብዙ ሲለፈልፉና ብዙ ሲያደርጉ የነበሩ ከነ ብርሃኑ ጁላ፣ ከነ አትንኩት ደበሌ ወይም ደግሞ ባጫ ደበሌ ከሌሎቹ ጀምሮ መምጣታቸውን አይፈልጉም። እንደመጡ በቀጥታ አንድም ከስራ ውጭ ይሆናሉ። በሂደትም ደግሞ ህወሓት እንትን እያለ ከሄደ ኃይሉን ከጨመረ ሊገጥማቸው የሚችለውን ነገር ያውቁታል። አስረው ሲያሰቃዩቸው ሲገርፏቸው ነበር። በጥፊ ሁሉ ሲያዞሩባቸው የነበሩ ናቸው። ተማርከው በነበሩ ጊዜ በሰደፍ በምን ሲያወልቋቸው የነበሩ ናቸው። ስለዚህ ዱላቸውን ያውቁታል። ሌሎችም ደግሞ ያለ እውቀታቸውና ችሎታቸው ያለ ወኔያቸው ዩኒፎርም ለብሰው ደግሞ ደፋ ቀና ሲሉ የነበሩ አሉ። እንደናገኘው ተሻገር ያለ እንደነ ገዱ እንደነ ሌሎችም እንደነ ደመቀ ያሉ ደግሞ እነሱም ቢሆኑ ህወሓት ከመጣ በኋላ ምን ሊገጥማቸው እንደሚችል ይታወቃል። ስለዚህ እነዚህ ሰዎች ይከፋቸዋል። ውስጥ ውስጡን ደግሞ ከህወሓት ጋር ሲደራደር የነበረ መረጃ ሲያቀብል ትጥቅም ሲያቀርብ የነበረ እንደምታስታውሰው ደብረ ታቦር አካባቢ በህዝቡ ጥቆማ አንድ መኪና ሙሉ ፈንጂ በጦር በወታደራዊ ተሽከርካሪዎች ለህወሓት ሊያደርስ የነበረው መያዙ፣ በተለያየ ጊዜ ጦሩን ሽሽ እያለ ሲያስመታ የነበረ የተለያየ ኃይል ደግሞ ያ ደግሞ ይፈልጋቸዋል መምጣታቸውን። ምክንያቱም በእንዲህ አይነት ሳቦታጅ በመሳተፉ ምክንያት ባለውለታ ነው። አብይ አህመድም ይፈልጋቸዋል። ምክንያቱም ስልጣኑን ለማቆየት የአማራን ህዝብ አመፅም ለማጥፋት ተደራድረው ደግሞ ሁለት ሀገር ለመመስረት ያመቸናል ብለው ያምናሉ። ስለዚህ የተለያዩ ኃይሎች የተለያዩ ፍላጎቶች አላቸው እዛ ውስጥ። ደህንነት ተቋሙ አሁን እንደምናየው ከ85% በላይ በኦህዴዶች ተሞልቷል። ቀደም ሲል ደግሞ እንዲሁ ከ70% በላይ በህወሓቶች የተሞላ ነበረ። ስለዚህ አሁን በኦህዴዶች የተሞላው በሌሎች እንዲሞላ ሁኔታው ይፈቅዳል ማለት ነው። ስለዚህ ስልጣን የሚያጡ በርካታ ሰዎች እንዲያውም ተጠያቂ የሚሆኑ ደግሞ በርካታ የተለያዩ ሰዎች ያጋጥማቸዋል። እና እነዚህ ነገሮች ስላሉ የሚከፋቸው ከመንግስት ጎን ተሰልፈው ጦርነቱ የማያልቅና የማይታረቁ የመሰላቸው በደመ ነፍስ የገፉ በርካታ ሰዎች ይከፋቸዋል። ጥቂቶቹ ደግሞ ላያቸው ከመንግስት ጋር የሆኑ መስለው ውስጥ ውስጡን ደግሞ መረጃ ሲያቀርቡ፣ ትጥቅ ሲያቀርቡ፣ የተለያዩ ተግባራትን ሲሰሩ የነበሩ ሰዎች ደግሞ ይደሰታሉ። ሌሎች አሉ ደግሞ በግልጽ በግልጽ የህወሓት ደጋፊ የሆኑ ደግሞ የሚደሰቱ አሉ። እንደነ መረራ ጉዲና፣ እንደነ ለማ መገርሳ፣ እንደነ ጆሃር፣ እንደነ በቀለ ገርባ ያሉ ሰዎች ከመጠን በላይ ይደሰታሉ። ህወሓት ስትመጣ እነሱ powerful ነው የሚሆኑት፣ ሀያል ነው የሚሆኑት፣ ከፍተኛ ስልጣን ውስጥ ነው እንትን የሚሉት፣ ተቀባይነት አላቸው። የነሱ አሁን አርበኞች ናቸው። የህወሓት ናፋቂ አርበኞች ናቸው እነዚህ ሰዎች። ስለዚህ በተለያየ መልክ ከፋፍለህ ልታየው ትችላለህ። በዚህ ምክንያት ነው ባለፈው ጊዜ ግምገማ ሲያደርጉ እንዴት ወደ እርቅ እንሄዳለን ይባላል በሚባልበት ጊዜ አይ በእንዲህ አይነት ጨለምተኛ አስተሳሰብ ያለውን ካድሬ እናስወግዳለን፣ ብሩህ አስተሳሰብ ያላቸውን ደግሞ እናስቀጥላለን፣ እርቁ ግን ይቀጥላል ያላቸው ለዚህ ነው። ስለዚህ የሚያኮርፉ አሉ፣ የሚደሰቱ አሉ። ከሁሉ በላይ ግን ውጤቱ ውስጥ ታዲያ ምንድን ነው ስትለኝ ደግሞ ውጤቱ ለአማራ ህዝብ እጅግ የከፋ ቁስል፣ የከፋ አደጋ ነው። አንደኛ ህወሓትን ብቻ ሳይሆን የአማራንና የትግራይን ህዝብ ሙሉ በሙሉ እንዲቃረን አድርጎታል ኦህዴድ። በሁለተኛ ደረጃ የአማራ ህዝብ ተፈናቅሏል፣ በአብዛኛው ከጥቅም ውጭ ሆኗል። ሶስተኛ ከመንግስታዊ መዋቅርና ከተለያዩ ሁኔታዎች ከትምህርት ተቋማት ራሱ ከየዩኒቨርሲቲዎች እና የተለያዩ ኮሌጆች አማራው እንዲገለል ተደርጓል። ሁለቱ ከታረቁ በኋላ ደግሞ የባሰ ምስቅልቅል፣ የባሰ መከራና ችግር ይከሰታል። ሁለቱም አማራን ይበቀሉታል። አሁን ካየው በላይ ሌላ መከራ ይደርስበታል። ስለዚህ ለዚህ ነው ጊዜው አሁን ነው ለአመፅ፣ ሁለቱ ታርቀው አንድ ከመሆናቸውና ከመጠንከራቸው በፊት የምልበት ምክንያት ይሄ ነውና በዚህ መንገድ ነው የምገልጸው።
አቶ አያሌው መንገሻ እንደወትሮው ሁሉ ከልብ አመሰግናለሁ። እንግዲህ ቀደም ሲል ጠቅሰውታል። በሃይማኖትን ብሔርን መሰረት ባደረገ የመንግስት ታጣቂ፣ የግል ታጣቂ፣ የኮር አባል፣ የጸጥታ ተቋም የተለያየ ስም እየተለጠፈ ህብረተሰቡ እርስ በርስ እንዲጋጭ የሚደረገውን ተንኮል ሊያከሽፍ ይገባል። ምናልባት እንግዲህ ወደፊትም ባሉት ወቅታዊ ሁኔታዎች ላይ እንወያያለን። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
እኔም በጣም አመሰግናለሁ ስለጋበዝከኝ፣ እውነተኛ መረጃዎችን ለህዝብ እንዲደርስ በማድረግ የታሪካዊ ኃላፊነትን እየተወጣ በመሆኑ እግዚአብሔር ይባርክልኝ። ደህና ሁንልኝ።
እግዚአብሔር ይስጥልኝ። መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።